ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
ብቸኛ ለሆኑ ሰዎች እፎይታን የሚሰጡ የደቡብ ኮሪያ መደብሮች። ደቡብ ኮሪያ የተጓዘችበት ለውጥ ግልብጥብጥ እንድትል አድርጓታል። ትውልዱ በጦርነት ከተመሰቃቀለ ግብርና መር ማህበረሰብ ወደ በለጸገች አገር ዜጋነት ተቀይሯል። ከጥቂት አስርት ዓመታት በፊት ከስድስት እስከ ስምንት ልጆች ያለው ሰፊ ቤተሰብ በአንድ ቤት ውስጥ መኖር የተለመደ ነበር። ይሁን እንጂ ለዓመታት ወደ ከተሞች የሚደረገው ፍልሰት ቤተሰቦች እንዲመናመኑና እንደ ዋና ከተማዋ ሴኡል ያሉ ከተሞች ደግሞ በሕዝብ ብዛት እንዲጨናነቁ አድርጓል። የማይቀመስ የቤት ዋጋ፣ የኑሮ ውድነትና አድካሚ የሥራ ሰዓት በርካታ ወጣቶች ትዳር እና ቤተሰብ መመስረትን አሽቀንጥረው እንዲጥሉ አድርጓል። በሌላ በኩል ለዕለት ከዕለት ሕይወት እየተዋደቁ ባሉ ልጆቻቸው ችላ የተባሉ አዛውንቶች ያለ ተመልካች ቀርተዋል። ሄ ኪንግ በሴኡል አዲስ ወደ ተከፈተው ልብ አሟቂ መደብር እግሯ ሲረግጥ ፈገግ እያለች ነው። የ29 ዓመቷ ሄ ኪዩንግ ምናልባትም በደቡብ ኮሪያ መዲና ብቸኝነትን ለመፋለም አዲስ ጥረት በሆነው እንቅስቃሴ ለመጠቀም የምትገምት አይደለችም፣ ምክንያቱም አፍላ ወጣት መሆኗ ነው። ነገር ግን ሄ ኪዩንግ በየቀኑ ወደ መደብሩ ጎራ እያለች በነፃ የሚሰጠውን ፈጣን ምግብ ኑድልስ በመያዝ ሰዓታትን ከሌሎች ጎብኚዎችና የማኅበራዊ ጉዳይ ሠራተኞች ጋር ትጫወታለች። ለራሴ ሌላ ቀን ከብቸኝነት ስሜት ለማምለጥ ሌላ መላ እያልኩ እነግረዋለሁ ትላለች። በ10ዎቹ ዕድሜ ላይ ሳለች ቤተሰቦቿን ጥላ በመጥፋቷ ከዘመዶቿ ምንም አይነት ግንኙነት የላትም። ጓደኞቿም ቢሆን በኬ-ፖፕ የሙዚቃ ቡድን ሱፐር ጁኒየር ወዳጅነታቸውም በበይነ መረብ የተዋወቀቻቸው ናቸው። እናም በቅርብ አይኖሩም። አሁን ላይ ስራ ላይ ባለመሆኗ የምታወራቸው የስራ ባልደረቦችም የሏትም። ብቻዋን ነው የምትኖረው። አብዛኛው ጊዜዋንም መሬት ላይ ተኝታ በእጅ ስልኳ የእንስሳት ቪዲዮዎችን እየተመለከተች ታሳልፋለች። ወደ መደብሮች ካልሆነ ሌላ የምሄድበት ምንም ቦታ የለኝም። ሄ ኪዩንግ ባለፈው መጋቢት ወር የተከፈቱትን አራት መደብሮች ከጎበኙ ከ20,000 ሰዎች መካከል አንዷ ናት። ሴኡል መደብሮች በተከፈቱ በመጀመሪያው ዓመት 5,000 ሰዎችን ብቻ ጠብቃ ነበር። በከተማዋ ሰሜን ምስራቅ ክፍል ኖንጋድሙን የተከፈተው ይህ መደብር በየቀኑ ከ70 እስከ 80 ሰዎች ይጎበኙታል። አብዛኞቹ ጎብኚዎች በ40ዎቹና በ50ዎቹ ዕድሜ የሚገኙ ናቸው። ነገር ግን ሄ ኪዩንግ የመደብሩን አገልግሎት ለማግኘት ጎራ የምትል ብቸኛዋ ወጣት አይደለችም። በአውሮፓውያኑ በ2022 የተደረገ ጥናት ይፋ እንዳደረገው በሴኡል ከ19 እስከ 39 ዓመት የሚገኙ 130,000 የሚሆኑ ወጣቶች ከማህበረሰቡ የተገለሉ አሊያም ራሳቸውን ያገለሉ ናቸው። ይህ ጥናት በላጤነት የሚመሩ ቤቶች በመዲናዋ 40% መድረሳቸውንም ይፋ አድርጓል። ይህ እያሽቆለቆለ ባለው የውልደትና የጋብቻ ምጣኔ ላሳሰበውም የሀገሬው መንግስት ሌላ ራስ ምታት ሆኗል። ቢቢሲ መደብሮቹን ሲቃኝ በርካታ ጎብኚዎች ሴት፣ ወንድ፣ ወጣት፣ ሽማግሌ አግዳሚ ወንበሮች ላይ ተቀምጠው በጋራ ፊልም እየተመለከቱ ነበር። የብቸኝነት መከላከያ ክፍል ኃላፊ ኪም ሲ-ሆን ትስስርን በዝቅተኛ ደረጃ ለማበረታታት የፊልም ቀን አለ ይላሉ። መደብሮቹ ካፌ የመሰለ አካባቢ ያላቸው፣ ልብን ለማሞቅ ታስበው የተነደፉ ናቸው። በአንድ ጥግ በኩል አንዲት በዕድሜዋ የገፋች ሴት ዓይኗን ገርበብ አድርጋ የማሳጅ ወንበሩ ላይ ተቀምጣለች። በሌላ ጥግ የሀገሪቱ መለያ የሆነው ኑድልስ ተደርድሮ ይታያል። ራመን በደቡብ ኮሪያ የምቾት እና የደስታ ምልክት ነው ሲሉም ኪም ያብራራሉ። ኑድል ፓስታው እስኪደርስ ድረስ ጎብኚዎች ስላሉበት ሁኔታና አኗኗራቸው አጭር ዳሰሳ እንዲያደርጉም ይደረጋል። እነዚህ ሰዎች ለመድረስ የምትፈልጋቸውና ቁጥራቸው እያደገ ከመጣው ከማኅበራዊ ሕይወት ገለልተኛ ከሆኑ መካከል ጥቂቶቹ ናቸው። በአንድ መደብር አማካሪ የሆነችው ሊ ኢን ሶክ "ጣፋጭ ያልሆነውን ምግብ ብቻ ነው የምትመገበው" የሚለውን አባባል ታውቀዋለህ? የሚመጡ አዛውንቶች ምግብ በደንብ እየበሉ እንደሆነ እጠይቃለሁ።
ጥያቄውን ብቻ በመጠየቃችሁ እንባቸው ያቀራል ትላለች። ከተፋታች እና ያደጉ ልጆቿ የራሳቸውን ሕይወት ለመገንባት ከቤት ከወጡ በኋላ ብቸኝነት ምን አይነት ስሜት እንዳለው በደንብ ትረዳለች። ከኢንስኮ ሴት ልጅ ጋር ተቀራራቢ ዕድሜ ያላት ኪ ኪያንግ ወደ መደብሩ ጎራ እንዳለች ወዲያው አስተውላታለች። እንደ አብዛኞቹ ጎብኚዎች ኪ ኪያንግ በመጀመሪያ ቀኗ ዝምታን መርጣለች። ሌሎችን ለማነጋገር አልደፈረችም። ለሁለተኛ ጊዜ ስትመጣ ግን ኢንሱክን ማነጋገር ጀመረች። የሴኡልን ሹማምንት ያሳሰባቸውና እርምጃ እንዲወስዱ የገፋፋቸውም ቁጥሩ እያደገ የመጣው የብቸኝነት ሞት ነው። አረጋውያን ብቻቸውን በተቆራመዱበት ቤት ሞተው አስከሬናቸው ከቀናት አሊያም ከሳምንታት በኋላ ይገኛል። ተልዕኮው ወዲያው ሰፋ ብሎ ብቸኝነትን ራሱን መታገል ላይ አተኮረ። ነገር ግን ሴኡል እንዲህ ዓይነት መላ ስትፈልግ የመጀመሪያዋ አይደለችም። በአውሮፓውያኑ በ2018 የዩናይትድ ኪንግደም የብቸኝነት ሚኒስትር ሾማለች። ጃፓን ደግሞ ይህንን ፈለግ በመከተል ችግሩን ለመቅረፍ በተለይ በኮቪድ ወረርሽኝ ወቅት በዋናነት የሥራ ኤጀንሲ መስርታለች። ከማህበረሰቡ ሙሉ ለሙሉ መነጠል በጃፓን በጣም የተለመደ ክስተት ከመሆኑ የተነሳ ሂኪኮሞሪ የሚል ስም አለው። በደቡብ ኮሪያም ቁጥራቸው እያደገ የመጣ ወጣቶች በፍላጎታቸው በጣም ውድድር ከበዛበት ማህበረሰብ ራሳቸውን እያገለሉ ነው። በሴኡል የፀረ-ብቸኝነት መርሃ ግብር ከሚመሩ ኃላፊዎች መካከል የሆኑት ሊ ኦጆንግ ምናልባትም እዚህ ያደረሰን ወረርሽኙ ሊሆን ይችላል ይላሉ። ልጆቻቸው ጓደኞቻቸውን ለመጠየቅ ቤታቸው ሲመጡ እንኳን ስልኮቻቸው ላይ አንገታቸውን እንደሚቀብሩም ይገልጻሉ። አሁን አሁን ሰዎች ጓደኞች ለመተዋወቅ እንዴት ከባድ እንደሆነ ይናገራሉ። እንደ ማህበረሰብ ብቸኝነት ልንቀርፈው የሚገባ ጉዳይ ሆኗል ይላሉ። የመጀመሪያው እርምጃ ማውራት ለሚፈልጉ ሰዎች ነፃ የስልክ መስመር መዘርጋት ነበር። በ2023 በመላው ሀገሪቱ በተደረገ ጥናት አንድ ሶስተኛ የሚሆኑ የኮሪያ አዋቂዎች እርዳታ እንደሚጠይቁ አሊያም ሀዘን ሲሰማቸው የሚያነጋግሩት ሰው እንደሌላቸው ይፋ አድርጓል። አማካሪዎቹ በየትኛውም አርዕስት ላይ ለመነጋገር ለ40 ደቂቃ የስልክ ልውውጥ ይሰጣሉ። ፓርክ ሰንግ ሃክ ከቢሮዋ በቀን ሶስት ጊዜ ስልክ ትደውላለች። በርካታ ወጣቶች እነዚህን ውይይቶች እንደሚፈልጉ ሳይ ተገረምኩ። በሆዳቸው ያመቁትን ሸክም ማጋራት ይፈልጋሉ። ነገር ግን በወላጆች አሊያም በጓደኝነት አብዛኛው ያህል ሚዛን አለ። ስለዚህ ወደ እኛ ይመጣሉ። ከዚያም ልብ አሟቂ መደብሮች ተከትለው ብቅ አሉ። ለብቸኛ ሰዎች የሚዳሰሱ፣ የሚጨበጡ ስፍራዎች ሆኑ። በዶንግዳሙን መደብር ለመክፈት የተፈለገው በአነስተኛ ገቢ የሚተዳደሩ ሰዎች በአቅራቢያው በመኖራቸው ነው። በዚህ አካባቢ ነዋሪዎች በጠባብና የተከፋፈሉ አፓርታመንቶች ለብቻቸው ይኖራሉ። የ68 ዓመት ዕድሜ ያላቸው ሶን ፊልም ለማየትና ጠባብ ቤታቸው ለማምለጥ በሳምንት አንድ ጊዜ ይመጣሉ። መደብሩ ከመወለዴ በፊት መከፈት ነበረበት፣ 2-3 ሰዓት እንኳ ማሳለፍ ጥሩ ነው ይላሉ። ሶን ከ5 አስርት ዓመታት በላይ የአልጋ ቁራኛ የሆኑትን እናታቸውን በመንከባከብ አሳልፈዋል። በዚህም ምክንያት ትዳር አልመሰረቱም፣ ልጆችም አላፈሩም። እናታቸውም ሲያርፉ ዋጋ እንደከፈሉ ግልጽ ሆኖላቸው ብቻቸውን ቀሩ። ራሳቸውም የአንጎል ሕመምተኛ ሲሆኑ፣ ባዶ ኪሳቸውን ከዘራቸውን ይዘው ሲጓዙ ቢውሉም ለእርሳቸው የሚሆን ምንም ስፍራ አለማግኘታቸውን ይናገራሉ። ቦታቸው ገንዘብ ይጠይቃል፣ ወደ ሲኒማ ቤት መሄድም ገንዘብ ያስከፍላል ይላሉ። መደብሮቹ በዋናነት የተከፈቱት ሌላ መሄጃ ለሌላቸው ሰዎች ማረፊያ እንዲሆኑ በማሰብ መሆኑን የመደብሩ አስተዳዳሪ ሊ ቦ-ሄዮን ይናገራሉ። ፊልም ከማሳየት በሌላ በሞቃታማ ወራት ኪስ ላጠራቸው ሰዎች የአየር ማቀዝቀዣ ያቀርባሉ። ከዚህም በላይ መደብሮቹ እርዳታ ለመጠየቅ መገለልን ለሚፈሩ ብቸኛ የሆኑ ሰዎች እፎይታ የሚሰጡ ስፍራዎች ናቸው። ምቹ መደብር በሚል የተሰጣቸው ስም ሆን ተብሎ ሲሆን፣ በሀገሪቱ በተለይም በአረጋውያን የማህበረሰብ ክፍል መጥፎ ስም ከሚሰጠው የአእምሮ ክሊኒክ ራቅ ለማድረግ ታስቦ ነው። እንዲህም ሆኖ ታዲያ ለመጀመሪያ ጊዜ እግራቸው ደጁን ሲረግጥ ከመገለል ሕይወታቸው ጋር ተዳምሮ ቁጥብነት ይታይባቸዋል። የመደብሩ ኃላፊ ጎብኚዎች በመጀመሪያ ሌሎች ሰዎች ለማነጋገርም ሆነ አብረው ለመመገብ ምቾት እንደሚነሳቸው ይገልጻሉ። ብቸኝነቱ ለቀናት፣ ለወራት እና ለግማሽ ዓመት የሚደጋገም ከሆነ ከስሜት በላይ ነው ሲሉም ያብራራሉ። ሰዎች ካሉባቸው ስፍራዎች ራሳቸውን ያርቃሉ። ስለዚህም በርካታ ሰዎች ምግቡን ይዘው ለመሄድ ይጠይቁና ምክንያቱም ከሌሎች ሰዎች ጋር መመገብ አይፈልጉም። ኃላፊዎች ማውራት እንደማይጠበቅባቸውና በአንድ ጠረጴዛ ቁጭ ብለው ምግባቸውን መመገብ እንደሚችሉም ያስረዷቸዋል። ሄ-ኪዮንግም ዝምተኛዋና አዲሷ ጎብኚ ከሆነች አሁን ወራት አልፈዋል። እናም ለውጥ አለ። የመደብሩ አማካሪ ኢን ሱክ ከሀገር ውስጥ ጋዜጣ ጋር ቃለ ምልልስ እያደረገች ሳለች በመሃል ልጇ ተነሳች። በድንገት የተደበደበች ያህል ደርቃ ቀረች። ድምጿም ተቆራረጠ። ሄ-ኪዮንግ "ላቅፍሽ ነው" አለቻት። ከመደብሩ አንድ ክፍል ሌላኛው ጥግ መጥታ እጆቿን ዘርግታ ኢን ሱክን እንደ እናቷ አቀፈች።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።